የአዲሱ ትውልድ ልጆች በአዳዲስና እነርሱ ባልፈጠሯቸው መከራዎች ማልቀስ እየጀመሩ ነው። ሰሞነኛው ሀገር አቀፍ ፈተና ርዕሰ ምሁሩ ብርሃኑ ነጋ ባሰቡት ሰናይ ጎዳና እየሄደላቸው አይደለም። ፈተናው ሐዋሳና ደብረ ታቦር ላይ የትናንሽ ልጆች ሕይወት ተገብሮለታል። በአዲስ አበባ ሳይንስና ቴክኖሎጂ መካነ አእምሮ በምህፃሩ አስቱ ግቢ በነገዎቹ የታላቁ ሀገር ኢትዮጵያ ተረካቢ ልጆች ላይ የደረሰውን ሰቆቃ ደግሞ በጊዜው እንደ አና ፍራንክ በመከራው መሃል ሆና ስቃያቸውን በአይምሮዋ ማስታወሻ ዘግና የምታስነብበን የዚህ ቤት ቋሚ ተከታታይና ተፈታኝ ተማሪ ይዘናል። ለእሷም ሆነ ለቤተሰቦቿ ደህንነት ስንል ስሟን ካድራሻዋ ጋር ለመደበቅ ተገደናል። ቤታችሁ ውስጥ ናችሁ፣ አብራችሁን ቆዩ። ቤተኛችን ትጀምራለች።
ፈተናው ከኩረጃ አንጻር በጣም ጥሩ የሆነ ጥበቃ ተደርጎበታል። ስልክ ካለመኖሩም ሌላ ደግሞ ፈታኝ መምህራንም ተማሪዎችን በደንብ ይከታተሉ ስለነበር ኩረጃው ቀንሷል። እንደውም የአንድ ትምህርት ቤት ተማሪ አንድ ላይ መፈተኑ ብዙም ችግር ሲፈጥር አላየሁም። በደንብ ክትትል ነበር። ከዛ ባለፈ ግን ዘንድሮ ፈተና ብቻ አይደለም፣ የፈተና ፈተና ነው ተፈትነን የመጣ ነው። እኛ ብሎክ ላይ መጀመሪያ የደረሰብን ዛቻ መልስ አምጡ የሚል ነበር። እኛ የሄድነው ከኦሮሚያ ክልል ነው፣ ግን የግል ትምህርት ቤት ተማሪዎች ስለሆንን ነው በተለየ ዓይን ያዩን። ሰኞ ፈተና ልንፈተን እሁድ ማታ ስንበጠበጥ ነበር ያደርነው። በር በኃይል እያንኳኩ መልስ እንደደረሳችሁ እናውቃለን፣ ወይ ስጡን፣ አለበለዚያ አንለቃችሁም፣ እናንተ አልፋችሁ እኛ ወድቀን ከዚች ግቢ በሰላም አትወጡም አሉን። እኛ እኮ ምንም መልስ አልደረሰንም። ሲጀመር ስልክም ይዞ የሄደ ተማሪ የለም ከትምህርት ቤታችን። የምንሄድ ቀን እዛ ዩኒቨርሲቲ ሳንደርስ ገና ጠዋት እቃችን በትምህርት ቤታችን መምህራንና ዳይሬክተር ተፈትሾ ነው ባስ ውስጥ የተጫነው። እነርሱ ግን ያሰቡት መልስ ተሰጥቶን እንደምንሰራ ነው። ግቢው የትምህርት ማዕከል አይመስልም ነበር፣ ሲጨፈር ነው የሚያድረው። የጸጥታ አካላት ግን ዝም እንኳን አላስባላቸውም። እኛ በመሃል በጭንቀት አለቅን። ይሄም መቋቋም የሚችል ስነ ልቦና አይደለም ይዘን የገባ ነው። ሲጀመር ረብሻ የሚባል ነገር እንደሚኖር አላሰብንም። እንደውም እኛ ስናስብ የነበረው ስለ ፈተናው፣ ስለ ጤንነታችን፣ ስለምንበላው ምግብ የመሳሰሉትን ነው። እንኳን ረብሻ ልናስብ በአይናችን ልናይ ቀርቶ ከቤተሰብ መራቅ በራሱ አዲስ የሆነብን ተማሪዎች ነበርን። በዚህ መሃል ታዲያ እንደዚህ አይነት አላስፈላጊ ንግግር፣ ዛቻ፣ ማስፈራሪያ ሲደርስብን አብዛኞቹ ጓደኞቻችን ራሳቸውን ስተው ወደቁ። የቀረነው ቁጭ ብለን መላቀስ ሆነ ስራችን። በዚህ ጭንቀት የተነሳ ብዙዎቻችን የመልስ መስጫ ወረቀቱ ወይም answer sheet ላይ የሚሞሉ አስፈላጊ መረጃዎችን በትክክል ሳንጽፍ ቀርተናል። መልስ ሲያጠቁሩ የዘለሉም አሉ። ብዙ ነገሮች ተበላሽተውብናል። ያጠናነው የለፋነው ሁሉ እያየነው ከንቱ ሊሆን ነው። ከምንም በላይ ደግሞ ጓደኞቻችን የክፍላችን ተማሪዎች ጤናቸውን አጡ። ትላንት ሌሊት 7 ሰዓት ግቢ ውስጥ ረብሻና ጫጫታ ሰምተን ተሯሩጠን ስንወጣ ጓደኞቼ ራሳቸውን ስተው ወድቀዋል። ዶርሙ ስላሰጋን ሁላችንም ተሰብስበን የታመሙትንም ይዘን ግቢ ውስጥ ሜዳ ላይ ቁጭ ብለን ጸሎት ጀመርን። 7 ሰዓት የወጣን እዛ ብርድ ላይ ተቀምጠን ማርያም ማርያም ስንል 9:30 ሆነ። የታመሙ ልጆቻችን አልዳኑ። ጤነኛ የነበሩት በድንጋጤ የባሰ እየታመሙ ነጋ። ይሄ ሁሉ ሲሆን ፖሊሶቹ የመጡት 9:30 ነው። ያውም ግቡ እዚህ አትቀመጡ ከማለት በስተቀር ምንም አላደረጉልንም። አምቡላንሶች ቢሯሯጡም የታመሙ ልጆችን ቢወስዱም የነበረው ሕክምና ግን እዚህ ግባ የሚባል ስላልሆነ ወደ ሕክምናው መሄድ መፍትሄ አልሆነልንም። ብቻ ግን መንጋት አይቀርም ነግቶ ረፋዱ ላይ ርዕሰ መምህራችን መኪና ይዞ ሲመጣ ተማሪው በሙሉ ተረፋርፎ እያለቀስን አገኘን። መምህራኖቻችን ጥረት ሁላችንም በመኪና ተጭነን በጊዜ ወደ ትምህርት ቤታችን አመጡን። የተለየ እንክብካቤም አደረጉልን። በጣም የታመሙት ተማሪዎች ደግሞ ወደ ሕክምና ቦታ ተወሰዱ። ርዕሰ መምህራችን ሊወስደን ሲመጣ በቃ ሰው እንዳለን ተሰማን። በዚሁ አጋጣሚ ለተደረገልን በሙሉ ሚስተር ዘላለምን በጣም እናመሰግናለን። አባታችን ማለት ነው። ሚስተር ጌቱንም እናመሰግናለን። በጥቅሉ እኛ የደረሰብን ስነ ልቦናዊ ጫና የጤና መታወክ እንዲገጥመንና ፈተናውን በተረጋጋ መንፈስ ሆነን እንዳንሰራ አድርጎናል። ወላጆችም ትምህርት ቤት ከደረስን በኋላ ልጆቻቸውን ሲያዩ በጣም ተደናግጠው ሲያለቅሱ ነበር። እንደ ሀገር እንኳን በጣም አሳፋሪ ነገር ነው። የሰው ልጅ ያጠናውን፣ የተማረውን፣ ያወቀውን ነገር ምን ያህል አወቅኩ ብሎ ራሱን በሚጠይቅበት ሰዓት ሌላ ፍርሃት ውስጥ መግባት ነበረበት? ለእውቀት ብለን እንዲህ ስለ ደህንነታችን እንፍራ? ለሁሉም ግን እግዚአብሔር ይመስገን ሁላችንም በደህና ሕይወታችንን ይዘን መጥተናል። አሁን እንደተረዳሁት ቦታ መቀየር የሰው ልጅ ሀሳቡን ብዙም አይቀይረውም። መስረቅን ያሰበ ተማሪ የትም ቢሆን ወደ ኋላ አይልም። ሁኔታው ሳያመች ነገሩን ከማድረግ ቢቆጠብ እንኳን ያሰበውን የጥፋት ዓላማ በየትኛውም መልኩ መፈጸሙ አይቀርም። ቦታ ከመቀየር ቀድሞ የሰው አሉታዊ አስተሳሰብ ቢቀየር።
ስሟን የደበቅነው የቤታችን አንዱ አካል ደብዳቤ እሷ እንደፈቀደች በዚህ መንገድ አለቀ። ለቤቱ አባወራ ሁኔታውን ለሌሎች ለመግለጽ ያክል የሚበቃ ይመስለኛል። የቀረውን እኔ እናንተ እናወራዋለን፣ ሌላም እነግርሃለሁ ብላው ለጊዜው ተሰናብተዋለች። ከሁኔታው ጋር በተገናኘ ከቤተኛችን የዓይን ምስክርነት ቀደም ብሎ የትንሽ እህታቸውን ሰቆቃ ገጠመኝ ያጋሩት ናሆም አየለ የተሰኙ የፌስቡክ ተጠቃሚ ናቸው። የእኛ ታማኝ ምንጭና የላይኛው ደብዳቤ ባለቤት ጽሑፉን ካነበበች በኋላ በጣም እውነት የሆነ መረጃ ነው። እንደውም እነርሱ የአዲስ አበባ ተማሪዎች ትናንት ሲቪክስ ተፈትነን እንደጨረስን አመሻሹን እንዲወጡ ተፈቅዶላቸው ወጡ። እኛ ግን እዛው አድረን ያደርነው አዳር የሰቆቃ ነበር ስላለችን በሚከተለው መንገድ አቅርበንላቸዋል። አሁንም ጥሞናችሁ አይለየን። ስለ ትናንት ላውራህ ነው። ስለ ጥቅምት 2 2015 ሮብ ምሽት ብሎ የሚጀምረው የናሆም አየለ ጽሑፍ የርዕሰ ምሁሩ ብርሃኑ ነጋን ምስል ዘግዝቆ በማሳየት መነበቡን ይቀጥላል። በስራ ተጠምጄ ውዬ አመሻሹን ወደ ቤት ገባሁ። ከቤተሰቦቼ ጋር እራት ልንበላ ሰብሰብ ስንል በማላውቀው ቁጥር የእጅ ስልኬ ላይ ተደወለ። አነሳሁት። የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኟ ትንሿ እህቴ ናት። በእንባ እየታጠበች ዘነበ ወርቅ ደርሻለሁ ወጥተህ ተቀበለኝ አለችኝ። ግራ እየገባኝ ከቤት ወጣሁ። ምን ሆና ይሆን በሚል ጥያቄ ጭንቅላቴ ተወጥሮ ያለችበት ቦታ ደረስኩ። አስፓልት ዳር ልብስ የያዘችበትን ቦርሳ ተደግፋ እያለቀሰች ትንሿ እህቴን አየኋት። በደመ ነፍስ እየተራመድኩ ተጠጋኋት። ካቀረቀረችበት ቀና አድርጌ አቀፍኳት። አቅፋኝ ነፈረቀች። ለደቂቃዎች በእቅፌ ውስጥ አለቀሰች። እንደምንም ተረጋግቼ ምን ሆነሽ ነው? ምን ተፈጥሮ ነው አልኳት። ሊገሉን ነበር። ከሞት አምልጬ ነው እዚህ የደረስኩት። አዲስ አበባ የእኛ ናት እያሉ እኛን አሰቃዩን። አንዲት ተማሪን ከፎቅ ገፍትረው ጣሏት። የወደቀችውን ልጅ ባይኔ አይቻታለሁ። ትሞት ትኑር ግን አላውቅም። የምትተርፍ ግን አይመስለኝም እያለች እየጮኸች እጆቿን በኃይል እያወራጨች ምርር ብላ ታወራለች። ብዙ ሰው ነው የተደበደበው። ሲያስፈራሩን ነበር። ተረጋግተን መፈተን ሳንችል ነው ፈተናው ያለቀው። የፈተናው የመጀመሪያ ቀን ወደ መፈተኛ ክፍሉ ልንሄድ ከማደሪያው ዶርማችን ወጣን። ከዛ ግን ጓደኛዬ ሽንቴ መጣ፣ ሽንቴን ሸንቼ መጣሁ፣ እየሄዳችሁ ጠብቁኝ ብላ ወደ ሽንት ቤት ሄደች። ከዛ ከውጭ ቆለፉባት። እንዴት ትውጣ? እኛ ስትቆይብን በቃ ትምጣ ብለን ጥለናት ወደ መፈተኛ ክፍል ገባን። በሩን ከውስጥ በኃይል ስትደበድበው ሰምተው ተቆጣጣሪዎቹ ከፍተውላት ነው አርፍዳ መጥታ የተፈተነችው። ለፖሊሶቹ እያስፈራሩን ነው ሊመቱን ነው ስንላቸው ሩጫ አትችሉም ሮጣችሁ አምልጡ እንጂ ይሉናል። ምርር ያለ ለቅሶ። ቃል አልነበረኝም። አባብዬ ባጃጅ ውስጥ አስገብቻት ወደ ቤት ሄድን። ይህን ነገር እንደገና አፍታትቼ ልጻፈው መሰል። የቤተሰቤ የመጨረሻዋ ትንጥየዋ እህቴ የዘንድሮ 12ኛ ክፍል ብሔራዊ ፈተና ተፈታኝ ነበረች። 11 እና 12 የተማረችበት ትምህርት ቤት የማነ ብርሃን ሁለተኛ ደረጃ ትምህርት ቤት ሲሆን የ12ኛ ክፍል ብሔራዊ መልቀቂያ ፈተናዋን ለመፈተን የተመደበችው ደግሞ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ ነበር። እዛ አስቱ ተመድበው ለፈተና የገቡት የአዲስ አበባ ትምህርት ቤት ተማሪዎች ከአየር ጤና ሁለተኛ ደረጃ ትምህርት ቤት፣ ከየማነ ብርሃን ሁለተኛ ደረጃ ትምህርት ቤት እንዲሁም ከዋቆ ጉቱ ሁለተኛ ደረጃ ትምህርት ቤትና ለጊዜው ስሙን ካለየሁት አንድ የግል ትምህርት ቤት የተውጣጡ ነበሩ። በኦሮሚያ ክልል ከሚገኙ 13 ትምህርት ቤቶች የመጡ ተማሪዎችም ነበሩ። ተከሰቱ የተባሉት አሰቃቂ ነገሮች ሁሉ የተከሰቱት በአዲስ አበባ ከተማ ተፈታኝ ተማሪዎችና ከኦሮሚያ ክልል ከመጡ ተማሪዎች መሃል ነበር። ከላይ ያለውን ለዘብ አድርጌ ጽፌው ነው። የተፈጠረውን በትክክል ልንገርህ። ከኦሮሚያ ትምህርት ቤቶች የመጡ ተማሪዎች ከአዲስ አበባ የመጡትን ተማሪዎች እናንተ ቀበጦች፣ አዲስ አበባ የኛ ናት፣ እናንተ ግን ትኖሩባታላችሁ እያሉ ለቀናት ልጆቻችንን ባገኙት አጋጣሚ ሁሉ ሲያጠቋቸው ነበር። ሲሰድቧቸው፣ ሲመቷቸው፣ መፈተኛ እርሳሶቻቸውን ሲቀሟቸው፣ ወደ ፈተና አዳራሽ እንዳይገቡ ሲያስፈራሯቸው፣ በተለይ ሴት ተማሪዎቻችን ስቂት ሲያደርጓቸው ነበር። ሲሰድቧቸው፣ ሲመቷቸው፣ መፈተኛ እርሳሶቻቸውን ሲቀሟቸው፣ ወደ ፈተና አዳራሽ እንዳይገቡ ሲያስፈራሯቸው፣ በተለይ ሴት ተማሪዎቻችንን ስቂት ሲያደርጓቸው ነበር። ልጆቻችን ባላጠፉት ሲሰደቡ፣ አካላዊ ጥቃት፣ ስነ ልቦናዊ ጉዳትን ሲያስተናግዱ ከርመው ነው የመጡ። እኔ በግሌ በፕሮፌሰር ብርሃኑ ነጋና በቲማቸው ሙከራ ተስፋን ሰንቄ ነበር። ለህመምተኛው የትምህርት ስርዓታችን ማስታገሻ ተገኘ ብዬ ፈንድቄ ነበር። ግን ደግሞ ሙከራው ብዙ ችግሮች እንዳሉበት እያየን ነው። ሌላው ሁሉ ይቀር፣ እንዴት የልጆቻችን ደህንነት፣ በተለይ የሴት ልጆቻችን ደህንነት ጥያቄ ውስጥ ገብቶ እንዲፈተኑ ይሆናል? ይጠብቋቸዋል የተባሉት የፌዴራል የጸጥታ አካላት እኮ በልጆቻችን ላይ ሲቀልዱ ነበር። አድኑን ሲሏቸው መሮጥ አትችሉም፣ ብትፈልጉ ሮጣችሁ አምልጡ ሲሏቸው ነበር። ልጆቹ እኮ ካፌ ሄዶ መመገብ ፈርተው በር ቆልፈው ዶርም ውስጥ ቆሎ እየቆረጠሙ ሳይተኙ እየነጋ ነበር ሲፈተኑ የነበረው። ሕግ አለ፣ መንግስት አለ፣ መከታ የሚሆን ጠባቂ ወታደር አለ ብለን ልጆቻችንን ብልክም ፍርሃት፣ ጭንቀት ተሸክመው ተመልሰዋል። ልጆቻችን ታመዋል። የማህበራዊ ሳይንስ ተፈታኞቹ ተሰድበውም ተደብድበውም አልቅሰውም ተርበውም ፈርተውም ብቻ እንደምንም ተፈትነው ወጡ። ቀጥሎ የሚፈተኑት ተማሪዎች ዕጣ ፈንታስ ምንድን ይሆን? ማንን አምነን ነው ሄደው እንዲፈተኑ የምናደርገው? ናሁም አየለ ሰቀቀን የተቀላቀለበትን ጽሑፋቸውን ጨርሰዋል። እኛም ለዛሬ ያዘጋጀንላችሁን እነሆ አጠናቀናል። ቤታችሁ ውስጥ ነበራችሁ። ሰናይ ጊዜ።